ሰላም ሰላም፣ እንደምን አላችሁ? እንደምን ቆይታችኋል? ዛሬ ጳጉሜ 4 2017 ያለውን የጥቁር ገበያ ሐዋላ ምንዛሪና የባንኮችን የምንዛሪ ዋጋ ተመን እንደዚሁም የግል ምንዛሬ ቢሮዎች በአሁን ሰዓት ላይ በስንት እየገዙ ነው፣ በስንት እየሸጡ ነው የሚለው መረጃ ወደ እናንተ ልናካፍል ይዘን መጥተናል። ቤተሰቦች፣ በዛሬው ዕለት የምንመለከተው በጥቁር ገበያ ሐዋላ ምንዛሪም የ14 ሀገራቶችን የምንዛሪ ዋጋ ተመን እንደዚሁም በባንኮች ደረጃ ደግሞ የስድስት ባንኮችን የምንዛሪ ዋጋ ተመን፣ ከስድስቱ ባንኮች ደግሞ አሪፍ ምንዛሪ እየመነዘረ የሚገኘው ባንክ የትኛው ባንክ ነው የሚለው መረጃ በዚህ ቪዲዮአችን የምንመለከት ይሆናል። በተጨማሪም በግል ምንዛሬ ቢሮዎች የስድስት ሀገራቶችን የምንዛሪ ዋጋ ተመን በዛሬው ዕለት ጭማሪ ወይስ ቅናሽ አንድ በአንድ በዚህ ቪዲዮአችን የምንመለከት ይሆናል። እጅግ በጣም አስገራሚና አስደናቂ መረጃ በባንኮች ላይ የባንኮች ፉክክር እንደቀጠለ ነው። የባንኮች የምንዛሪ ዋጋ ተመን እጅግ እጅግ በጣም ከጥቁር ገበያ ሐዋላ ምንዛሪ ጋር ሊዋሃድ ጥቂት ነው የቀረው። በዛሬው ዕለት ያልታሰበና ያልተጠበቀ ጭማሪ ከባንኮች ተመልክተናል። ምን ያህል ጭማሪና ምን ያህል ቅናሽ ነው? አንድ በአንድ በዚህ ቪዲዮአችን የምንመለከት ይሆናል። በተጨማሪም እጅግ በጣም ግራ አጋቢ የሆነ ያለው የጥቁር ገበያ ሐዋላ ምንዛሪ በዚህ ሳምንት ውስጥ ምንም ጭማሪ ሳያሳይ እጅግ በጣም ቅናሽ እያደረገ ይገኛል። የጥቁር ገበያ ሐዋላ ምንዛሬ ላይ የኢትዮጵያ ንግድ ባንክ ዘመቻ ከከፈተበት በኋላ እንደዚሁም ደግሞ የኢትዮጵያ ብሔራዊ ባንክ ከዛ በፊት የ150 ሚሊዮን ዶላር ጨረታ ካደረገበት በኋላ የጥቁር ገበያ ሐዋላ ምንዛሬ መቀነስ ብቻ ነው እየተመለከትንበት የምንገኘው። እናም በዛሬው ዕለት ምን ያህል ቅናሽ ነው አንድ በአንድ በዚህ ቪዲዮአችን የምንመለከት ይሆናል። ቤተሰቦች፣ አብዛኛውን ጊዜ እንደምናደርገው በ comment ላይ የሚጠየቁ ጥያቄዎችን መልስ እንሰጣለን። እናም በዛሬው ዕለት ምን ያህል comment ኦችን እንመልሳለን፣ ምን ያህል comment ኦች ሳሉ አንድ በአንድ በዚህ ቪዲዮአችን የምንመለከት ይሆናል። የመጀመሪያውም ጥያቄ እንደዚህ ይላል። እኔ በሞባይሌ ወይም ደግሞ በስልኬ ወደ ኢትዮጵያ ገንዘብ መላክ ፈልጌ ነበር። ከኢትዮጵያ ባንኮች ደግሞ የአዋሽ ባንክ ነው የመረጥኩት። እናም ወደ አዋሽ ባንክ ገንዘቤን በምልክበት ሰዓት እናም አካውንቱን ደግሞ ያስገባሁት የአባቴን ነው። የአባቴን አካውንት በማስገባበት ሰዓት የአባቴ ስም አንድ ፊደል ተሳስቻለሁና ገንዘቡ ይመለስልኛል እንዴ ብለው ጠይቀዋል። ገንዘቡ I think የሚመለስልሽ ይመስለኛል። አለዛም ደግሞ አካውንቱ ላይ ሊገባ ይችላል። ምክንያቱም አካውንቱም ስላለ፣ አለዛም ደግሞ ይህን ነገር ደውለን እንጠይቅልሻለን። ከዛ በኋላ record ኡ የምፈልግ ከሆነ ደግሞ በ comment ላይ አሳውቁኝ። የቴሌግራም ቻናላችን ላይ እናስቀምጥላችኋለን። ቀጣይኛውም ጥያቄ እንደዚህ ይላል። የቤይሩት ገንዘብ በአሜሪካን ዶላር ነው የሚመነዘረው፣ እናም ግራ ገብቶኛል፣ ምንድን ነው ብለው ጠይቀዋል። ምን መሰላችሁ እህትና ወንድሞቻችን፣ ገንዘባችሁን ከቤይሩት ወደ ኢትዮጵያ ባንኮች መላክ ካሰባችሁ በዶላር ብትቀበሉ ለእናንተ አሪፍ ነው። ምክንያቱም የቤይሩትን ገንዘብ ባንኮች አሁን ላይ list አላደረጉትም ወይም ደግሞ የዋጋ ተመን አልሰጡትም። እናም እናንተ ገንዘባችሁን ወደ ዶላር በመቀየር ብቻ ገንዘባችሁን ወደ ኢትዮጵያ ባንኮች በቀጥታ መላክ ትችላላችሁ። እንደዚሁም ደግሞ የተለያዩ ጉርሻዎችንም ማግኘት ትችላላችሁ። እናም በዶላር መቀበላችሁም በጣም አሪፍ ነው ብዬ አስባለሁ። ቀጣይኛውም ጥያቄ እንደዚህ ይላል። 1000 የሳዑዲ ሪያልን ወደ አዋሽ ባንክ መላክ ፈልጌ ነበር እና ስንት ሆኖ ይደርስልኛል ብሎ ጠይቀዋል። ምን መሰላችሁ እህትና ወንድሞቻችን፣ አሁን ላይ በጣም ብዙ ግለሰቦች ቅሬታ እያቀረቡ ይገኛሉ። ወደ አዋሽ ባንክ ገንዘባቸውን በሚልኩበት ሰዓት ያላሰቡት ምንዛሬ እያገኙ ይገኛሉ። ምንዛሬው ይሁን ወይም ደግሞ ገንዘቡን የሚልኩበት application ወይም ደግሞ መተግበሪያ በጣም ትልቅ ገንዘብ ቆርጧቸው ይሁን ግራ አጋቢ ሆኗል። እናም እኛ ባንኮች ጋር ደውለን ጠይቀናቸው ነበር። እኛ እዚህ transaction fee ወይም ደግሞ ገንዘብ የመላላኪያ ገንዘብ አንቆርጥም፣ ነገር ግን እዛው የምትልኩበት መንገድ ወይም ደግሞ ገንዘባችሁ የምትልኩበት መተግበሪያ እዛው ቆርጦ ነው እንጂ ወደኛ የሚልክልን እኛ ምንም ነገር አንቆርጥም ብሎ ተናግረዋል። እናም ገንዘባችሁን የምትልኩበት መንገድ ስቲክ ፓይ ከሆነ ስቲክ ፓይ ምን ያህል ቆርጧችሁ ይህን ያክል በጣም የወረደ ገንዘብ አካውንታችሁ ላይ ሊገባ ይቻለው የሚለው ነገር በጣም አሳሳቢ ሆኗል። እንደኔ ግን የሚመስለኝ ገንዘባችሁን የምትልኩበት መተግበሪያ ከፍተኛ fee ወይም ደግሞ ገንዘብ የመላላኪያ ገንዘብ ይቆርጣል ብዬ ነው የማስበው። እኔ አሁን ዩሮ ተልኮልኝ በባንኮች ገንዘብ ተቀብዬ ነበር። እናም ገንዘቡን በምቀበልበት ሰዓት እነሱ በተናገሩት የምንዛሬ ዋጋ ነው እዛው መንዝሮ የሰጠኝ ማለት ነው። በሳንቲም ለራሱ ልዩነት የለውም። ሙሉ ነገር calculate አድርጌ ስመለከተው አንድ በአንድ እዛቸው አናቷ ላይ አካውንት ላይ ገብቶልኛል ማለት ነው። እናም አብዛኞቻችሁ እየተናገራችሁ ደግሞ የምትገኙት ከሳዑዲ ወደ ኢትዮጵያ ገንዘብ የምልክበት ሰዓት ብዙ ገንዘብ ቆርጦኛል ወይም ደግሞ ብዙ ገንዘብ ተበልቻለሁ ብላችሁ እየተናገራችሁ ትገኛላችሁ። ይህን ነገር እንግዲህ በብዙ ቦታ ነው እየተመለከትኩት የምገኘው። እስኪ ገንዘባችሁን ልካችሁ ወደ አካውንታችሁ በተባለው የምንዛሬ ዋጋ ተመንዝሮላችሁ አካውንታችሁ ላይ ገንዘቡ የተቀመጠላችሁ ካላችሁ እስኪ በ comment ላይ ሰዎች በምንድን የላካችሁ፣ እንደዚሁ ደግሞ ምን ያህል ቆርጧችኋል የሚለውን ነገር በባንክ መላክ ለሚፈልጉትና ወንድሞቻችን ንገሯቸው፣ ከሳዑዲ ወይም ደግሞ ከዱባይ ካላችሁ ማለት ነው። ቤተሰቦች፣ የዛሬው ጥያቄዎቻችን ይህ ይመስል ነበረም። ቤተሰቦች፣ ይሄ ቪዲዮ ሌላ ኢትዮጵያ ወገኖቻችን ይጠቅማል ብላችሁ ካሰባችሁ ይህን ቪዲዮ share አድርጉላቸው። እንደዚሁም ደግሞ ቪዲዮ like በማድረግ ሌላ ኢትዮጵያ ወገኖቻችን ጋር ተደራሽ እንዲሆን ማድረግ ትችላላችሁ። ቻናላችን ደግሞ subscribe በማድረግ ቀጣይ የምለቃቸው ቪዲዮዎች በፍጥነት እንዲደርሳችሁ ማድረግ ትችላላችሁ። ያላችሁን ደግሞ አስተያየት በ comment ላይ ጻፉልኝ። ጥያቄም ካላችሁ በ comment ላይ አሳውቁኝ። የምናውቀው ከሆነ እንመልስላችኋለን። ቪዲዮ like ያደረጋችሁ አብራችሁን ቆዩ። በቅድሚያም የምናገኘው የአሜሪካን ዶላር፣ አንድ የአሜሪካን ዶላር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ የተመነዘረበት ያለው ዋጋም 159 ብር ከ19 ሳንቲም የተመነዘረ ሲሆን 100 የአሜሪካን ዶላሮች ደግሞ 15919 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። የአሜሪካን ዶላርን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዛ የሚገኘው ባንክ የአማራ ባንክ ነው። በጉርሻም ካለ ጉርሻም ምን ያህል ነው? አንድ በአንድ በዚህ ቪዲዮአችን እንመለከተዋለን። የአሜሪካን ዶላርን በአሁኑ ሰዓት ላይ በጉርሻ እየገዛበት ያለው ዋጋ 155 ብር እየገዛ ይገኛል። ካለ ጉርሻ ደግሞ 145 ብር እየገዛ ይገኛል። እየሸጠበት ያለው ዋጋ ደግሞ 147 ብር ከ90 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድን የአሜሪካን ዶላር እየገዛበት ያለው ዋጋ 138 ብር ከ74 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 141 ብር ከ52 ሳንቲም እነሱ ይሸጣሉ። የአሜሪካን ዶላርን በአሁኑ ሰዓት ላይ የግል ምንዛሬ ቢሮዎች እየገዙበት ያለው ዋጋ 156 ብር ከ00 ሳንቲም እየገዙ ሲሆን እየሸጡበት ያለው ዋጋ ደግሞ 149 ብር ከ12 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው ዩሮ ነው። አንድ ዩሮ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 187 ብር ከ51 ሳንቲም እየተመነዘረ ሲሆን 100 ዩሮዎች ደግሞ 18751 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። ዩሮን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዛ የሚገኘው ባንክ የአማራ ባንክ ነው። የአማራ ባንክ አንድን ዩሮ እየገዛበት ያለው ዋጋ 169 ብር ከ95 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 199 ብር ከ85 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድን ዩሮ እየገዛበት ያለው ዋጋ 161 ብር ከ66 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 164 ብር ከ90 ሳንቲም እነሱ ይሸጣሉ። የግል ምንዛሬ ቢሮዎች በአሁኑ ሰዓት ላይ አንድን ዩሮ እየገዛበት ያለው ዋጋ 177 ብር ከ00 ሳንቲም እየገዙ ሲሆን እየሸጡበት ያለው ዋጋ ደግሞ 180 ብር ከ54 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው አንድ የስዊስ ፍራንክ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 201 ብር ከ02 ሳንቲም እየተመነዘረ ሲሆን 100 የስዊስ ፍራንኮች ደግሞ 20102 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። የስዊስ ፍራንክን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዛ የሚገኘው ባንክ የአባይ ባንክ ነው። የአባይ ባንክ አንድን የስዊስ ፍራንክ እየገዛበት ያለው ዋጋ 175 ብር ከ27 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 178 ብር ከ77 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድን የስዊስ ፍራንክ እየገዛበት ያለው ዋጋ 169 ብር ከ33 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 172 ብር ከ71 ሳንቲም እነሱ ይሸጣሉ። የግል ምንዛሬ ቢሮዎች በአሁኑ ሰዓት ላይ አንድን የስዊስ ፍራንክ እየገዙበት ያለው ዋጋ 186 ብር ከ00 ሳንቲም እየገዙ ሲሆን እየሸጡበት ያለው ዋጋ ደግሞ 189 ብር ከ72 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው አንድ የካናዳ ዶላር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 115 ብር ከ43 ሳንቲም እየተመነዘረ ሲሆን 100 የካናዳ ዶላሮች ደግሞ 11543 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። የካናዳ ዶላርን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዛ የሚገኘው ባንክ የአማራ ባንክ ነው። የአማራ ባንክ አንድን የካናዳ ዶላር በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 104 ብር ከ85 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 106 ብር ከ94 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው አንድ የአውስትሪያን ዶላር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 105 ብር ከ00 ሳንቲም እየተመነዘረ ሲሆን 100 የአውስትሪያን ዶላሮች ደግሞ 10500 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። የአውስትሪያን ዶላርን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዛ የሚገኘው ባንክ የአባይ ባንክ ነው። የአባይ ባንክ አንድ የአውስትሪያን ዶላር እየገዛበት ያለው ዋጋ 91 ብር ከ69 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 93 ብር ከ52 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው አንድ ፓውንድ ስተርሊንግ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬም እየተመነዘረበት ያለው ዋጋም 216 ብር ከ16 ሳንቲም እየተመነዘረ ሲሆን 100 የፓውንድ ስተርሊንጎች ደግሞ 21616 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው አንድ የስዊድን ክሮን በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬም እየተመነዘረበት ያለው ዋጋም 17 ብር ከ22 ሳንቲም እየተመነዘረ ሲሆን 100 የስዊድን ክሮኖች ደግሞ 1702 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የኩዌት ዲናር፣ አንድ የኩዌት ዲናር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬም እየተመነዘረበት ያለው ዋጋ 521 ብር ከ45 ሳንቲም እየተመነዘረ ሲሆን 100 የኩዌት ዲናሮች ደግሞ 52145 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። የኩዌት ዲናርን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዛ የሚገኘው ባንክ የኦሮሚያ ባንክ ነው። የኦሮሚያ ባንክ አንድን የኩዌት ዲናር በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 457 ብር ከ05 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 466 ብር ከ19 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድን የኩዌት ዲናር በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 445 ብር ከ35 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 450 54 ብር ከ25 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የዱባይ ድርሃም፣ አንድ የዱባይ ድርሃም በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሪም እየተመነዘረበት ያለው ዋጋ 43 ብር ከ31 ሳንቲም እየተመነዘረ ሲሆን 100 የዱባይ ድርሃሞች ደግሞ 4331 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሪም በዛሬው ዕለት ሲመነዘር ይውላል። የዱባይ ድርሃምን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዛ የሚገኘው ባንክ የአዋሽ ባንክ ነው። የአዋሽ ባንክ አንድን የዱባይ ድርሃም እየገዛበት ያለው ዋጋ 43 ብር ከ08 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 43 ብር ከ94 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድን የዱባይ ድርሃም እየገዛበት ያለው ዋጋም 37 ብር ከ78 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 38 ብር ከ54 ሳንቲም እነሱ ይሸጣሉ። የግል የምንዛሬ ቢሮዎች በአሁኑ ሰዓት ላይ አንድን የዱባይ ድርሃም እየገዙበት ያለው ዋጋም 41 ብር ከ00 ሳንቲም እየገዙ ሲሆን እየሸጡበት ያለው ዋጋ ደግሞ 41 ብር ከ82 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው አንድ የሳዑዲ ሪያል በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሪም እየተመነዘረበት ያለው ዋጋ 42 ብር ከ43 ሳንቲም እየተመነዘረ ሲሆን 100 የሳዑዲ ሪያሎች ደግሞ 4243 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሪም በዛሬው ዕለት ሲመነዘሩ ይውላል። የሳዑዲ ሪያልን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዛ የሚገኘው ባንክ የአዋሽ ባንክ ነው። የአዋሽ ባንክ አንድን የሳዑዲ ሪያል እየገዛበት ያለው ዋጋ 42 ብር ከ15 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 43 ብር ከ00 ሳንቲም እየሸጠ ይገኛል። የኢትዮጵያ ንግድ ባንክ አንድን የሳዑዲ ሪያል እየገዛበት ያለው ዋጋም 36 ብር ከ97 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 37 ብር ከ71 ሳንቲም እነሱ ይሸጣሉ። የግል ምንዛሬ ቢሮዎች በአሁኑ ሰዓት ላይ አንድን የሳዑዲ ሪያል እየገዙበት ያለው ዋጋም 39 ብር ከ05 ሳንቲም እየገዙ ሲሆን እየሸጡበት ያለው ዋጋ ደግሞ 39 ብር ከ83 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው አንድ ኦማን ሪያል በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬም እየተመነዘረበት ያለው ዋጋም 414 ብር ከ18 ሳንቲም እየተመነዘረ ይገኛል። በቀጣይ የምናገኘው አንድ የጆርዳን ዲናር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬም እየተመነዘረበት ያለው ዋጋም 224 ብር ከ49 ሳንቲም እየተመነዘረ ይገኛል። በቀጣይ የምናገኘው አንድ የባህሪን ዲናር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬም እየተመነዘረበት ያለው ዋጋ 422 ብር ከ57 ሳንቲም እየተመነዘረ ይገኛል። በቀጣይ የምናገኘው አንድ የእስራኤል ሽቅል በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬም እየተመነዘረበት ያለው ዋጋም 47 ብር ከ93 ሳንቲም እየተመነዘረ ይገኛል። ቤተሰቦች፣ የዛሬው መረጃችን ይህን ይመስል ነበረ። ይህ መረጃ ሌላ ኢትዮጵያ ወገኖቻችን ይጠቅማል ብላችሁ ካሰባችሁ ይህን ቪዲዮ share አድርጉላቸው። እንደዚሁም ቪዲዮ like በማድረግ ሌላ ኢትዮጵያ ወገኖቻችን ጋር ተደራሽ እንዲሆን ማድረግ ትችላላችሁ። ቻናላችንን ደግሞ subscribe በማድረግ ቀጣይ የምለቃቸው ቪዲዮዎች በፍጥነት እንዲደርሳችሁ ማድረግ ትችላላችሁ። ያላችሁን ደግሞ አስተያየት በ comment ላይ ጻፉልኝ። ጥያቄም ካላችሁ በ comment ላይ አሳውቁኝ። የምናውቀው ከሆነ እንመልስላችኋል። ቤተሰቦች፣ ይህን ቪዲዮ like ማድረጋችሁ እንዳትዘነጉ። እንደዚሁም የቴሌግራም ቻናላችንን link ከስር አስቀምጥላችኋለሁ፣ ገብታችሁ መመልከት ትችላላችሁ። እዛ ላይ የተለያዩ መረጃዎችን እናጋራችኋለን። ቤተሰቦች፣ ኢንሻአላህ በቀጣይ ቪዲዮ እስከምንገናኝ ቸር ቆዩልኝ።